ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ የሀና ማሩ ቻናል ቤተሰቦች እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሰላማችሁ ብዝት ብዝት ትርፍ ትርፍርፍ ይበልልኝ። ውድ ኢትዮጵያውያን እንዲሁም ኤርትራውያን በያላችሁበት ሰላማችሁ ይብዛልኝ በድጋሚ እያልኩኝ እንግዲህ ለቤቴ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ እያልኩኝ እንግዲህ ያው ዛሬ የመጣሁበት እንግዲህ የተንቢ ናት። የተንቢን እንኳን ደስ አለሽ፣ እንኳን ደስ አለሽ። እንግዲህ ከባሏ ቤተሰቦች ጋር የነበረውን የጎንደር ቆይታን እንግዲህ በቪዲዮ እንዲሁም በ live በማስደገፍ አሳይታናለች ማለት ነው። ጎንደሬዎች ትለያላችሁ፣ እውነት ለመናገር ሰሜናውያን ትለያላችሁ ብቻ አይገልጻችሁም። ምክንያቱም ከዛ እንዳየነው እሷም በነፃነት በደስታ ካየናት አንጻር ያው እንግዳ አቀባበላችሁ በቃ ምንም እንጃ ለመናገር ራሱ ቃላት የለኝም። በጣም ደስ ይላል። በዚህ አጋጣሚ እሷም እንግዲህ ባሏን አሳይታናለች ማለት ነው። ከዚህ በፊት አይታችኋል። የፎቶ ፕሮግራም ነበራት። ፎቶ ፕሮግራም ላይ ላገባ ነው፣ ነገር ግን ባሌን ከካሜራ ጀርባ ነው የማደርገው፣ ምክንያቱም ለደህንነቱም እንዲሁም ለወደፊቱ ለምንወልዳቸው ልጆችም ደህንነት ሲባል ባሌን ወደ ሚዲያ ማምጣት አልፈልግም ብላ ነበረ ማለት ነው። ያው በግርግር እንግዲህ ለሌባ ይመቸዋል ነው። ያው እንግዲህ እኛ ደግሞ ዩቱበሮች አይተነዋል። ባልሽ ውለዱ፣ ክበዱ፣ ትልቅ ደረጃ ድረሱ ነው የምንለው በበኩላችን፣ እኔ በበኩሌ ማለት ነው። እንግዲህ ባልሽ ያምራል፣ የጥቁር ቆንጆ ነው፣ ደስ የሚል ነው። እንግዲህ የሰላም በጣም የሀሪፍ የትዳር ዘመን ያርግልሽ እልሻለሁኝ እህታችን የተንቢ። መልካም ማድረግ መልካም መስራት ያው ዋጋ አለው። እንግዲህ ጎበዝ ጠንካራ ሴት ነሽ። ታየኝ እኮ ጉራጌ ከጎንደር እንግዲህ አስባችሁታል። በለው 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 በጣም ይሄዳል፣ ያምራል በጣም። እና በዚህ አጋጣሚ እውነት ትለያላችሁ አማራዎች፣ ለእሷ ያደረጋችሁላት አቀባበል ሌላው ማህበረሰብ መጥቶ እናንተ ሀገራችሁን በጉጉት ለማየት እንደሚጓጓ እርግጠኛ ነኝ። መኪና እየነዳው ነው እንግዲህ ድምጽ record እያደረኩ ያለሁት የመኪና ድምጽ ይሰማችኋል ብዬ አስባለሁ። ይቅርታ። ስለዚህ እኔ በበኩሌ ደስ ብሎኛል። ያየሁት ነገር እጅግ በጣም ደስ የሚል ነገር ነበረ። አጨፋፈራቸው ምናምን ግን የተንቢ ምን ሆና ነው እንደዛ ወደዛ ጮልቃ የምታየው? የሆነ ሰውማ አለ ባሏን አፍጦ የሚያየው እንጂ በሰላሟ አይመስለኝም። በሰላሟማ አይመስለኝም። እንደዚህ ያጮልቃ ወደዛ እያየች ነው። እና መሲ እህቷ ደግሞ ነፂ ደግሞ በቃ ፏ ብትን እናቴ በቃ ነፂ ጋር ነው ያለው ነፃነት guys። ነፂን አይታችኋታል። ነፂ በጣም እጅግ በጣም በቃ like በቃ ከውስጧ ከስሜቷ በቃ ከራሷ ጋር ሆና ከልቧ ጋር ሆና enjoy እያደረገች ነው ያየናት። ያኔ ውስጧ ደስተኛ በሆነ መንፈስ ከየተንቢ በላይ ደስታ የሚታይባት በነገራችን ላይ ነፂ ናት ይመስለኛል። ያው ነፂ she's young፣ ያው ወጣት ናት፣ ልጅም ናት፣ ትንሽ ትመስለኛለች። ስለዚህ ያው ያላየችው አካባቢ ሄዳ በማየቷ ትልቅ ደስታ የተሰማት ይመስለኛል። እና ይሄ ነው ያለው ነገር። ግን ሰሜናውያን ትለያላችሁ፣ ጎንደርን አሳይታችኋታል። በነጻነት የሰው ልጅ የሆነ ቦታ ሄዶ በሰላም፣ እኛ አሁን social media ላይ የምንሰማው ነገር አንድ ግለሰብ ወይም አንድ ሰው ወደ ተለያየ ቦታ ሲሄድ ያኔ ኢትዮጵያ ውስጥ ሰላም እንደሌለ፣ በቃ እኛ የምንፈልገው አይነት ነገር እንደሌለ ነው social media ላይ የምንገነዘበው። እሷ ደግሞ እንደነገረችን ደግሞ ወደዛ ምንም ነገር እንደሌለ፣ ኮሽታ እንደሌለ፣ በሰላም ገብተው ጎብኝተው እንደወጡ፣ ዓለም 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 እኮ ነው ጎንደርን፣ አጼ ፋሲል ግንብን፣ እነ ላሊበላን፣ እነ አክሱምን ለማየት የሚመጣው። እና ይህን እድል በማግኘቷ በጣም ደስተኛ የሆነች ይመስለኛል። ደግሞ ምናት ይታያል፣ ፊታቸውም ላይ ይታያል የደስታ እንትናቸው ማለት ነው። እውነት ለመናገር ብዙ ግለሰቦች ወደዛ አካባቢ ሄደዋል። ብዙም ዩቱበሮች ሄደዋል። ብዙም ታዋቂ ሰዎች፣ አርቲስቶች የተለያዩ ሙዚቃዎችን ለመስራት እንዲሁም ድራማዎችን ለመስራት በብዛት የሚሰሩ ድራማዎች ወደዛ አካባቢ ነው የሚሰሩት። በሰሜናውያን ነው ድራማው በብዛት የሚሰራው እና እውነት ለመናገር በጣም ደስ ይላል። አካባቢያቸው ደስ ይላል። እንግዳ አቀባበላቸው በቃ ተደስተዋል። ተደስታለች። የተንቢም እህቷም ተደስታለች። ግን የምፈራው አሁን የባሏን ፎቶ አጥፉልኝ፣ የባሌን ፎቶ አጥፉ እንዳትለን የምፈራው። አስበው አይመስለኝም የባሏን ፎቶ የለቀቀችው። ምክንያቱም ከዚህ በፊት ስታወራ ነበረ። እኔ ለባሌ ያኔ እንዳሁን ባለስልጣን ነገር ነበር የመሰለኝ ማለት ነው። ባለስልጣን ነገር ነው የመሰለኝ። ባሌ ወደ social media ማውጣት አልፈልግም ምናምን ስትል ሰምቻታለሁኝ። ባሏም አሜሪካ እንደሚኖር ነበር የነገረችን። ግን ባሏ እንኳን አሜሪካ የሚኖር አይመስልም እኔ ሳየው። በምን አወቅሽ እንዳትሉኝ ደግሞ እኔ ለጨዋታው ድምቀት ብዬ ነው። አይ ባሌ አሜሪካ ነው ስትል ሰምቻታለሁኝ ብዬ ነው። ለዛ ነው ያው ራሷ ናት ያለችን። እንግዲህ መብሩክ ብለናል። ደስ ይላል። ውለዱ፣ ክበዱ። አንድ አንድ ደግሞ ነገር ያየሁት ነገር አለ። የተንቢ ለምን አትወልጂም ሲሏት ትናደዳለች። ለምን አትወልጂም ያኔ ያው ለምን አትወልጂም የሚለው ነገር የሚመጣልሽ የተንቢ እህቴ እንደ እህት ልምከርሽ እና ለእኛ ከምንምና ከማንም በላይ ትርፉ ነገራችን በተለይ እኛ ሴቶች በቃ ወልዶ ቤተሰብ መስርቶ መኖር ነው። በቃ የኛ life ይሄ ነው። ሴት ስትሆኚ በቃ ያኔ ራስን መተካት ይሄ የመጨረሻ step ኣችን ነው ለኛ። ምክንያቱም ከእናት ቤት ቁጭ ብለን ከዛ በኋላ የራሳችንን ህይወት ስንመሰርት ደግሞ የራሳችንን ህይወት እንመሰርታለን። የራሳችንን ህይወት ስንመሰርት ልጆች እንወልዳለን። ልጆችን የማሳደግ ማጀቱ ምኑ በቃ ያ ሁሉ ነገር በእኛ ላይ ያለው ውበት ነው። ለሴት ልጅ ውበቷ ነው። አንድ ሴት ልጅ ትዳር ይዛ ወልዳ የሆነ step ላይ ስትደርስ የሚያሳየን ነገር በቃ ሴትነቷ፣ ክብሯ፣ የአንድ ሴት ልጅ ክብር ይጨምራል። በነገራችን ላይ ልጅ ስትወልድ እንዲሁም ደግሞ ትዳር ስትይዝ በነገራችን ላይ ቤተሰቦቻችን አይናገሩም አይደለም፣ ይናገራሉ። እንደውም የተንቢ ቤተሰቦች ብዙ ጊዜ አግቢ ነው የሚሏት የነበረው እስከ ቅርብ ጊዜ እንደውም አግቢ ይሏታል ብዙ ጊዜ still ቅርብ ቅርብ ጊዜ ራሱ ሲመርቋት አግቢ ውለጂ ነው የሚሏት እና ቤተሰቦቿ የእሷ ማግባት ምክንያቱም ስደት ሄዳ 9 ዓመት ሰርታ እንደገና አገር ገብታ እየሰራች እያያችሁ ነው፣ ወደ እርሻው ተቀላቅላ በቃ የሆነ ስኬት ላይ መድረስ የምትፈልግ ልጅ ናት። በከፊልም እየደረሰች ነው፣ ደግሞ መድረስ እንደምትችል እንዲሁ ጥንካሬዋ ያስታውቃል። እኔ ሰው አድንቄ አላቅም። ምናልባት ለ YouTube ብለሽ ነው እንዳትሉኝ፣ real ነው የምላችሁ፣ በእውነት እላችኋለሁ። እኔ ሰው ከ YouTuber ኦች እንኳን አንጻር እንኳን አድንቂ ብትሉኝ እኔ ማደንቃት እሷ ናት። በስራዋ ጠንካራ ሴት ናት። በጣም በቃ ጥንካሬዋ የሚደነቅ የሚሞገስ እንደው መተኪያ ያላት ወይ ብለን እንኳን የማናስባት ደረጃ ላይ ያለች ልጅ ናት። በጣም ጎበዝ ልጅ ናት። ጠንካራ ናት። ለብዙ ሰዎች አርአያ የሆነች ናት። በአጭር ጊዜም ስኬታማ መሆን የምትችል ሴት ናት። አንዳንድ እንቅፋቶች ባይገጥሟት ማለት ነው። ስለዚህ ለዛ ነው ውለጂ ክበጂ የሚሉሽ። መውለድ ያስደስታል፣ መውለድ ያስከብራል፣ መውለድ ትልቅነትን ያስይዛል። ሰዎች ከልጅሽ ጋር ሲያዩሽና በባዶ ሲያዩሽ እንኳን የሚሰጥሽ ክብር የተለየ ነው። ስለዚህ የወለዱ ሴቶች ብዙ ጊዜ ለማን ነው የምትደክሙት እንኳን ብትያቸው ለልጄ። አሁን የተንቢ ለማን ነው የምትደክሚው? ለማን ነው የምትሰሪው? ስለዚህ ትዳርሽን ሰብሰብ ብለሽ ከባልሽ ጋር አብረሽ ኖረሽ እንዲየሽ enjoy ማድረግ ሳይሆን አንድ ላይ አንድ ቦታ ሆናችሁ ሰርጋችሁን እያሳየሽን በባህላችሁ መሰረት አንድ ላይ ሆናችሁ አንቺም በባህልሽ በጉራጌ ባህል መሰረት እንሶሽላ ብለሽ እሱም ደግሞ በጎንደር ባህል የጎንደር ልጅ ነኝ አፄ ፋሲል ምናምን እያለ ያንን ፕሮግራማችሁን ለማየት እንፈልጋለን ማለት ነው። ደግሞም እንደምታሳይን ተስፋ አደርጋለሁኝ እና ለዛ ነው ብዙዎቹ አሁን እንደነገርኩሽ ውለጅ የሚሉሽ። እና ልጅ ደግሞ ያው የፈጣሪ ነው። በአንደኛ ደረጃ ፈጣሪ ስራ ስጦታ ነው። እኛ እንደፈለግን አይደለም። እኛ በፈለግን ሰዓት ለመውለድ ባልፈለግን ሰዓት አለመውለድ ሳይሆን ፈጣሪ የተባረከ የተቀደሰ ልጅ ይስጥሽ። ትዳራችሁም ያማረ የሰመረ ይሁን። ብዙ ነገር ለማግኘት ፈጣሪ መልካምን ልብ ይጠይቃልና መልካም ሴት ሁኚ። በዚሁ ቀጥይ፣ ባለሽበት ቀጥይ። ጥሩ ነው እያደረግሽ ያለሽው። እኔ የምለው ይሄ ነው። ጀግና ነሽ። እንግዲህ ለሚ ገበሬዋ ቁጥር 2 ለሚ ገበሬዋ፣ ምክንያቱም ቁጥር 1 ገበሬዋ ያው አለች እንግዲህ እና ስለዚህ ሁላችንም በተቻለን አቅም ልክ እንደ ለሚ ጠንካራ ሆነን የተሻለን ሴቶች ለመሆን እንሞክራለን ማለት ነው ውዶችዬ። ለዛሬ የነበረኝ ይሄ ነው። ወዳችኋለሁ፣ አከብራችኋለሁኝ። ውድ ኢትዮጵያውያን በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ like፣ share እንዲሁም subscribe በማድረግ ቤተሰብ ነው።